እኔ አሁን እዚህ ጋር እንደ ክርስቲያን እንደ ኦርቶዶክስነት አይደለም የምነግርህ፣ እንደ ስፖርት respect ማድረግ መቻል ህብረተሰቦች ብዙ respect of course እነሱ respect አድርገናል። ነፃ እንትን ነፃ ታራምዳለች፣ ነፃ ታራመደች፣ የሌላውን አቆሽሻ ነው እንዴ? ራሷን መፍጠር ነበረባት። እዛ ቦታ እኮ ግብረ ሰዶማዊኖች ያደረጉት ድርጊት የተከበረ የ12ቱ ሐዋርያቶች ራት።
ምንድን ነው እንዲህ መገፋፊያ የሆነው? እዛ ውስጥ ያለው ጥቅም፣ ያለውን ብር ወይ ያለውን ስልጣን ወይ ያለውን ክብር ማወቅ እፈልጋለሁ። መቼም የነብስ ጉዳይ ይሄን ያህል አያጣላም ብዬ ነው።
መጀመሪያ ወደ ማነቃቂያው ንግግር ከመሄዳችን በፊት who am I፣ እኔ ማን ነኝ? በ overnight millionaire የሚያደርገኝ ስራ ምንድን ነው? በሂደት ሚሊዮነር የሚያደርገኝ ስራ ምንድን ነው? አሁን አዎ፣ ታርጋው ተጽፏል።
ፓርክ አድርገው።
ይኸውልህ እንደዚህ ግድ ቀስ አየህ። የተከበሩ ዶክተር አሸብር እኮ የፓርላማ አባል ናቸው። ፓርቲም የብልጽግና ፓርቲ አባል ናቸው። አሁን እሳቸው መንግስት ጣልቃ ገባብኝ ማለት አይችሉም። ለምሳሌ እሳቸው ራሳቸው መንግስት ናቸው። በልፍጠን አይዞህ። No way፣ አሁን ትንሽ ልታስለቅሰ ይፈልግሃልና ሀገር ልትፈርስ ነው ደግሞ ሲባል no፣ መፍረስማ የለባትም። አፍራሾች ከመጣችሁ በህግ አምላክ አሁንም አደርገዋለሁ፣ ወደፊትም አደርገዋለሁ። ምክንያቱም ሌላ የምቀመጥበት የለኝማ።
የቅድስት አርሴማ ሀገር አርሜኒያ ነው። የአርሜኒያ ኦርቶዶክስ ለኢትዮጵያ ኦርቶዶክስ እህት ናት። እህቱን ማየት ለናፈቀ ሲምባ ትራቭል ወደ አርሜኒያና ሩሲያ ጉዞ አዘጋጅቷል። የቤተ ክርስቲያን አለቱ የቅዱስ ጴጥሮስ መንበር የመሰረታት የሩሲያ ኦርቶዶክስ ድንቅ ቅዱሳት ቦታዎችና ገዳማትን ጨምሮ በሴንት ፒተርስበርግ አቤቱ ጥበብ የተሞላበት አስተዳደርን ስጠው እያለች ለመሪዋ ስትጸልይ፣ ንጉሷ ቭላዲሚር ፑቲንም ከማር ጭምቅ የተሰራ ጧፍ ለኩሰው አሜን ይሁንልኝ በሚሉባት ቤተ መቅደስ የማር እስከ ጧፍ ታሪክን እናያለን። ወደ አርሜንያ ተሻግረን ቅድስት አርሴማ ሰማዕትነት በተቀበለችበት ሀገር አጽሟን በክብር ባረፈበት ገዳም ለማስቀደስና ከምልጃዋ ምልጃ ለማግኘት መርሃ ግብር ተይዟል። በጉዞው ላይ ጸጋና በረከት የሞላባቸው ታላላቅ አባቶች ይገኛሉ። ከነሐሴ 17 እስከ ነሐሴ 30 በዚህ ዓመት። ለዝርዝሩ ይደውሉ 0988 38 38 38፣ በአማራጭ 011662 29 22። ሲምባ ትራቭል ከዘወትር አጋሩ፣ ከሀገር ምሰሶ ማገሩ፣ ከስታር አሊያንስ member ኡ ከኢትዮጵያ አየር መንገድ ጋር በመተባበር። እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። GoFundMe account ን መክፈታችን ማስታወስ እንፈልጋለን። ይህን ሁሉ እግረኛው እየሰራ ያለው በተውሶ ካሜራ አንዳንዴም በኪራይ ነው። So የራሱ ስቱዲዮ ኑሮትና በራሱ ካሜራዎች እናንተም በተሳትፏችሁ እግረኛው የኛው የሚል ሚዲያ እንዲኖራችሁ በማሰብ የተከፈተ GoFundMe account ነው። በ GoFundMe ም እንዲሁም በኢትዮጵያ ባንኮች በብርም ብታግዙን ደስ ይለናል። አንዳንድ ሰው ቀድሞ ይታወቅና በስራው፣ አንዳንድ ሰው ቀድሞ ይወደድና በበጎ ለማስተዋወቅ አስቸጋሪ ያደርገዋል። ግን የፕሮግራሙን ፕሮቶኮል ለመጠበቅ ያክል ትንሽ እንበል። የዛሬ እንግዳችን የይቻላል ቃል መስራች፣ ይቻላል የሚልን ቃል ችሎ ያስቻለ ነው። አሸናፊ ነው በጥረት፣ ተሸናፊ ነው በፍቅር። ገጸ ፀሐይ፣ ገጸ ምስራቅ፣ ፊተ ፍልቅልቅ ሻለቃ አትሌት ኃይሌ ገብረስላሴ። እኔና ሻለቃው ከእናንተ ጋር ነን። እናንተም እኛን ምሰሉ።
ኃይልዬ እንዴት አለ አባቴ?
ደህና ነህልኝ?
ክብሩ ይስፋ። ሰላም ነህ? በጣም ደስ ብሎኛል።
እውነትም እግረኛ ነህ። ዛሬ ሯጭ ነው የምትሆነው። እግረኛ አይሰራም ዛሬ፣ ሯጭ ነው የሚሰራ።
በስመ አብ፣ በጣም ደስ ይላል። እንዴት አለ?
ደህና ነህ?
ሯጭ እሆናለሁ። ልክ እንዲህ ነው።
አዎ ደህና።
የሚገርምህ ትናንትና ጓደኛዬ ጋር፣ ጋዜጠኛ ጓደኛዬ ጋር ነበርኩኝ። ዛሬ አንተ ጋር ቀረጻ እንዳለኝ ነግሬው ነበረ። አደራህን ኃይሌ ገብረስላሴን ሳየው ቆሜ ነው ማሳልፈው
በስመ አብ።
ያለኝን ነው የምነግርህ። ቆሜ ነው ማሳልፈው። ያን ያህል ሐሴት ነው የሚሰማኝ።
እግዚአብሔር ያክብርልኝ በለው። ግን እኔ እንደዛ አይነት
እንደ አማረልኝ ብለህ የማየውን ጥያቄ ሁሉ እንዳትጠይቀው ብሎ አስጠንቅቆኛል።
Anything accept ታደርጋለህ።
እንዲህ ለሚወዱ እኔን ጨምሮ።
Thank you፣ እግዚአብሔር ያክብርልኝ። እኔ ያው ኃይሌ ነኝ። የዛን ያህል እንኳን ክብር አይገባኝም።
የዛን ያክል ሳይሆን እሱ የሰጠህ በልቡ አድባራችን ነው፣ እንቋችን ነው።
እሱ በቃ መውደዱን ነው ከምንም በላይ የምፈልገው።
የገለጸው።
አዎ፣ በጣም በጣም thank you። እንግዲህ ያው ጂምናዚየማችን የሚጀምረው ከዚህ ነው።
ከዚህ ነው። እሺ።
ከታች ጀምሮ ትመጣለህ። ምናልባት አሁን እናንተ ትልቁ የምታውቁ 70 ደረጃ ነው። ይሄ 170 200 ሊሆን ይችላል።
በስመ አብ።
እንግዲህ ያው ዛሬ እግረኛ ብቻ ሳይሆን ሯጭ መሆን አለብህ። እንቀጥል።
ደረጃ በመውጣት አንደኛ።
አንተ by the way ለአንተ የ disable መውጫ ምናምን አያስፈልግህም። ከኔም የጠነከርክ ስለሆነ።
ያው አሳየው።
እኛ ለምሳሌ ያህል የሁሉም እዚህ አሁን እዚህ ቤት ውስጥ disable በሊፍት ትመጣለህ። ቆይ አሳይሃለሁ። እንግዲህ በእንትን በወልቸር በምናምን ከመጣ ይሄን ትይዝና በዚህ ላይ እንሄዳለን።
በስመ አብ፣ ቀጥ ያለ ነው። እኔኛው ግን በዚህኛው ነው መውጣት የምፈልገው።
ነው በቃ ይሄንን እንትን እ?
ላለማመን እኮ ነው። አታሳኔ ብዬ ላለማመን እኮ ነው ሰው የሄደበት።
አይ፣ by the way አንዳንድ ጊዜ ምን አለ መሰለክ፣ ለምሳሌ ያህል ብዙ disable እኛ ዋናችን ላይ ነው። Disable ሰዎች ይመጣሉ፣ ወልቸራቸው ላይ ድረስ ይነዳሉ። ከዛ በኋላ ዋናቸውን ዋኝተው ይወጣሉ። ጂም የሚሰራ በጣም rare ነው። እንግዲህ ዛሬ አሁን አንተ የመጀመሪያም ልትሆን ትችላለህ።
ጂም በመስራት። እንዴ፣ በጣም የሚገርም ደረጃ ነው ያለው። ይሄኛው ደግሞ በዊልቸር ለሚወጡ ይወጣል።
አዎ፣ ይሄ በዊልቸር ለሚወጡ ይወጣል። ይሄ በነገራችን ላይ ለ እንትን ብቻ ሳይሆን ማንኛውም ተራውም ሰው ሲመጣ እንዳያሟልጭ አድርገን ነው የምንሰራው።
በስመ አብ። ይሄ እንዲህ አይነቱ ለነገሩ ይሄ ነብሮ ነው፣ ቆንጥጥ ነው ጎማው spare ኡ።
እኔ እኮ በነገራችን ላይ ታውቃለህ፣ ይኸውልህ የመጀመሪያ ኦፕራሲዮን ሳደርግ ለረጅም ጊዜ training ነበረኝ።
አያስመጣውም።
ከዛ ለመድኩት። አዎ፣ እና እዛ ስዊዘርላንድ ነው የመጀመሪያ ኦፕራሲዮን Achilles ኤን ያደረኩት። ከዛ ልንገርህና ምን ሆነ መሰለህ፣ ያው እንግዲህ እኔ ሯጭ ነኝ አይደለ?
Of course።
ይሄንን በቃ ጨርሼ እንትኔን ኦፕራሲዮን አድርገውኝ ግን ያው እስከ 2 ወር 3 ወር ነው እንዳትጥላሉ እና በቃ ኤርፖርት እንደዚህ እያረኩልህ ሁለቱን ይዤ ስመጣ ቤተሰብ በሙሉ ወይኔ ብለው እየየ ለምን መሰለህ፣ ውይ ውይ ይሄ ሆነ መጨረሻው አለ።
እግርህ ናታ የቢዝነስ የህይወት የኃይሌን የምናውቅበት። እሺ።
ነፍሷን ይማርና እህቴ፣ ትልቋ እህቴ ነበረች። እንዴት በቃ ይሆናል ቢይዟት በቃ ታለፋላችሁ ነው ፈልጋችሁኝ ፎቶ ተነሷ እንዴ ማን ያንሳ? ነ ሄለን አንሽን፣ ሄለን እስቲ አንሽን።
እንግዲህ ያው interview ያቋረጡ ሰዎች ናቸው።
አይ አይ እንዴ በጣም ደግሞ በጣም አስፈላጊዎች ናቸው። ጎሽ thank you። ሰላም ናችሁልኝ አይደል? እስቲ ግባ።
ሰልፊ።
Selfie።
ያዝ selfie stick።
Thank you፣ እግዚአብሔር ይስጥልኝ።
Selfie stick።
Thank you።
ይሄ ከ selfie stick ነው የተወሰደው ክራንች እንትኑ መነሻ ሀሳቡ።
Selfie stick, okay። እና ምንድን ነው መሰለህ፣ እኔ አሁን ሁሉ ጊዜ ስለ accident ስናወራ ሰዎች አንድ ምናልባት እንደው ትንሽ እንዘነጋዋለን እንጂ of course ሁላችንም እናውቀዋለን። ለምሳሌ ያህል አካል መጉደል it's not just ለአንድ አካል የሚሰጥ አይደለም። Anybody, any person, any time, any second ልበልክ happen የሚያደርግ ነው። ለምሳሌ ያህል በእኛ በስፖርት ውስጥ ትልቁ legend ኣችን አበበ ቢቂላ ሮምን በባዶ እግሩ፣ ሮምን እንግዲህ ማራቶንን የሚያክል ነገር በባዶ እግሩ የሮጠ ሰው በዛ accident imagine what happened to him፣ wheelchair ላይ መጣ። አሁን ምንድነው እንደ society አንዳንድ ጊዜ እንደነዚህ አይነቶቹን መቀበል፣ ልክ እኔ በክራንች ስመጣ እንዳለቀሰ ቤተሰብ ሁሉ። ምክንያቱም አየህ ሰው የሚያቅክ ሩጫን ሮጠክ ተስፈንጥረህ ምናምን ምናምን ሰው ነን። ከዛም ደግሞ አልፈን እንገባለን ወደ ጉድጓዳችን። እና አሁን አንዳንድ ጊዜ ምንድን ነው መሰለህ እንደ እንትን ማንቀበል፣ ለምሳሌ ያህል የአካል መጉደልን end of the world ታደርጋለህ። አሁን እንዳንተ አይነት successful፣ ሌሎች ደግሞ ብዙ successful፣ አሁን አንተ ለሁላችንም ምሳሌ ነክ። ቆይ ቆይ፣ አይ ማሞካሸት አይደለም። ለምን መሰለህ we know you፣ የምትሰራቸውን ነገር እናደርጋለን። እኛ ያስቸገረን አካሉ የሚጎድል አይደለም፣ አእምሮ የሚጎድል ነው ያስቸገረ። አእምሮ የጎደለ በጣም ከባድ ነው። ምንም ለምን መሰለህ እሱ እንግዲህ ያው ወደ አማኑኤል እንዲሄድ ይፈቀድለታል።
አይምሮ የእኛ ነው የሌለው። ግን የኔ አሁን አካል መጉደል incident ብቻም አይደለም፣ ፖሊዮ ነው። ለምሳሌ እኔ ልጅ እያለሁ በሽታም አለ፣ አልተከተብኩም።
ክትባት የለ።
78 ይኸውልህ የእኛ አካባቢ ገጠር ነው የተወለድኩት። በእኛ 78 ፖሊዮ ፖሊዮ እኮ ነው።
ፖሊዮ? No way.
አሁን እኮ ነው ያጠፋችሁት ፖሊዮን ጠብታ መጥቶ። ለማንኛውም ለዛች ጠብታ።
ለዛች ጠብታ። እዚህ አሁንም የሚባለው እንዴት ነው? አሁን ለምሳሌ አንድ ሰው መኪና accident ሲደርስበት ስንት ሰዓት ደቂቃ ነው? አንድ ሰከንድ ነው ግው።
Matter of በአንተ ፖሊዮ ደግነቱ አሁን ከዚህ ጠፍቷል። ስለ ጉዳትም ስላነሳህልኝ በአንድ መድረክ ላይ መጋቤ ሐዲስ እሸቱን ያያሉ፣ ይሄ መነጸር ያያሉ አልክ።
አዎ፣ መጋቤ ሐዲስ እኔ ለመሰለህ
ያለ መነጸሩ አግኝተሃቸው አረጋግጠህ ነው?
አይደለም። ለምን መሰለህ?
የትኛውን ነው ማየት ያልከው?
እኛ ሁለት አይን አለን፣ እኔ እናንተ አይደል? መጋቤ ሐዲስ ግን አራት አይን ነው ያላቸው። የሚሉት የሚነሱበት ነገር check አድርገው
Idea ቸው
የአራት አይደለም የሌላም አይን ብትሰጣቸው እና አይ መጋቤ ሐዲስ ያሉ አልኩ። አሁን ለመሰለህ ራያ ያሉ አልልህም። አንዳንድ ጊዜ የሚሉት ነገር በሙሉ አሁን ለምሳሌ አንዳንድ የሚሰጡት ምሳሌ አሁን እሺ መጋቤ ሐዲስ አንድ የሆነ አንድ ምሳሌ ሰጡ። አንዳንዱ ሰው እንትኑ የ V8 ነው የአውቶቡስ ግን አስተሳሰብ ባጃጅ ነው። ባጃጅን እናንትንን በደንብ ያላ ትንሽ ነች ነው ካላል አይ መጋቤ ሐዲስ ያሉ።
በጣም ትልቅ አገላለጽ ነው። ጥሩ ገለጻ ነው ኃይልዬ። አንተም እሳቸውንም እሳቸው በአራት አይና ባልካቸው የቤተ ክርስቲያንም አራት አይና የሚባሉ ሊቅ ናቸው። ብዙ የትምህርት አይነቶች እሳቸው በዛኛው መንገድ legend ኣችን የሚሉት ነገር ጠብ የማይል፣ በዚህ በኩል ደግሞ አንተ በስፖርቱ፣ በሀገሩ፣ በኢንቨስትመንቱ፣ በሽምግልናው በጣም አይናችን ነህ። ቅድም ጓደኛ አለኝ ያልኩህ አይነት ብርቃችን ነው። ትናንትና እራት እየበላን ባክህ ነገ ኃይልሽ ጋር ቀጠሮ አለኝ ብዬ ስለየው ያለኝ ነው። አደራህን ምናልባት አማረልኝ ብለህ የማይሆን ጥያቄ እንዳትጠይቀው ብሎ ሰስቶ በዛ ልክ የገለጸህ ለዛ ነው። ለማንኛውም ኃይልዬ በእኛ ብሔረሰብ አንድ ዘፈን አውጥተውልሃል፣ አልሰማህም እስካሁን?
ለእኔ?
አዎ፣ ካገኘኸው ይህን ዘፈናችንን አቅርብ ብለውኛል። አሁን የግጥሙ ደራሲና እንትን የለም፣ አቀናባሪው ኤልያስ መልካ ነው፣ ግን ልነግርህ ነው አዎ።
ዘፈኑን። አሲዞ አንተ እንዴ ፉጨት እንደዚህ እንትንን ይገልጸዋል።
እቴ ተክለ ሃይማኖት።
No way.
ወደድከው?
ወደድከው አይደለም፣ this is ነው በቃ እዛ እንትኑ ላይ ካለው አሁን ለምሳሌ ያህል እንደዚህ በ instrumental ብቻ ከምታቀርበው በአንተ ፉጨት ቢቀርብ ለዚህ ለአሁን ለኦሎምፒክ
ወደሞ ወቅቱ ነው። ወቅቱ ነው።
አስተላልፍ።
አስተላልፍ ከአንዳንድ አስተላልፍ።
አሁን ለመሰለህ እስከ መጨረሻው ጨርሰው። በጣም በጣም excellent። በል ፍጠን፣ አይዞህ። No way.
አሁን ትንሽ ልታስለቅሰ ይፈልግሃልና አቀስቅስብኝ አቀስቅስብኝ።
ወቅቱ ነው ደግሞ።
የሚገርም የሚገርም። ለምን መሰለህ፣ አሁን አንዳንድ ጊዜ እንትን ላይ እንዴት ነው ይሄ ቀርበህ ታውቃለህ? እንደ
አይድል ላይ?
አይድል ላይ።
የፓራ ኦሎምፒክ medical ጥሎኝ ነው እንጂ ልቀርብ ነበር።
አይደል ተው፣ አይደል እኮ it's not about ገብቶሃል አይደል? Amazing፣ በጣም amazing።
ለአብርሃም ወልዴ አንድ የቢሮ አግኝቸው ይሄን በፉጨት አቅርቤለታል። ያን ጊዜ የንዋይ ደበበን
እውነት ይልሻል አንቺስ
የሚል አቅርቤለት እንደ propose አድርጌ ነበረ። የሆነ ፕሮግራም እሰራለሁ ብዬ በመሀል እግረኛው መጣ፣ እኔም ወደ ራሴ መጣሁ።
ወደ ራሴ።
አዎ፣ በቢሮው ነው ግን ያቀረብኩለት። እሱ ያው በፉጨት ባላገሩ የሚል ዘፈን ላይ በፉጨት የምትጀምር እንትን አለችው። ይሄ
እንደ ዋሽንት አድርጎ ምናምን፣ ትክክል።
ትጀምራለችው። እሱም የዚህም እውቀት ያለው ሰው ነው እና በግሉ አቅርቤለት ነበር ብዬ ነው ያው።
ግን እቺን ፉጨት የጀመርከው ጥርስ ፍንጭት ስለሆነች ለመሰለህ በጣም it's amazing። በነገራችን ላይ ሰው ያንጎራጉራል በፉጨት አይደለ? ግን በጣም ጥቂት ነገሮችን ነው ደግሞ የሆነ የሆነና ስብርብር ያደርገዋል። ያንተ እኮ ሁሉን እንትኑን ማዝማቹን ምኑንም በደንብ ታስኬደዋለህ።
በጣም ስሜቴ ውስጥ ስለሚገባ በጣም ቤት ውስጥ ቁጭ ብዬ እምባዬ ነው የሚመጣው። በነገራችን ላይ እኔ በዛ ዘፈን እንደውም አንዱ ጥያቄ ልጠይቅህ የነበረው አለልህ ስለሺ ደጀን በርታ ቀነኒሳ ይልቅ አሸንፈህ ቶሎ ባንዲራውን አንሳ።
የሚለው
እዚህ ጋር የምትለው አንተ ነህ። በ character ቴዲ አፍሮ ያስቀመጠህ አንተን ነው። አንተ አልሆንልህ አለኝ የድል አባቴ እያለ ቀነኒሳ እየተብሰከሰከ አባቱን መቅደም ፈርቶ አክብሮ በትህትና ግን ደግሞ ድል አለ ከፊት፣ ምን ላድርግ አባቴ እያለ እየዞረ እያየህ ነው። አንተ ደግሞ ማልከው አለልህ ስለሺ ደጀን ግዴለህም ልጄ በርታ፣ ድሉ የጋራ ነው አልክ። ይሄ ኢትዮጵያዊነት ከየት ነው የመጣው?
መቼስ ከሩጫ ብልክ ሩጫ ትላንት ነው የተጀመረው። ኢትዮጵያ ብዙ ሺህ ዓመት የምታስቆጥር ወደኋላ ሀገር ነች። ኢትዮጵያን እስከዛሬ ድረስ ጀግኖች እየወደቁ እየተነሱ፣ of course ማን የሚወድቁት የሚሞቱት ይሞታሉ፣ ሌሎች ደግሞ ይነሳሉ ጀግኖች እና እየተቀባበለ እየተቀባበለ ዛሬ እዚህ ደርሰናል። በሺህ ዓመታት ነው እንግዲህ አሁን ስለ ኢትዮጵያ የምናወራው። ይህ ኢትዮጵያዊነት የመጣው ለእኔ ከዛ ነው። Of course እና አበበ ቢቂላ እነ ምሩጽ ይፍጠር አሁን በ100 ዓመት ባነሰ ጊዜ ውስጥ የመጡ ትውልዶች ናቸው። ቅድም እንደነገርኩክ ኢትዮጵያን ያቆዩት ጀግኖች ብዙዎች ዛሬ የሉ፣ ታሪካቸው እንጂ። የዚህ የእኛም ሩጫ ምናልባት የዚህ አቴንሱን ያንን የቴዲን እንትን እኛ ሳንመጣ አቴንስ በእንትን ላኩልኝ እና የሚገርምህ አስለቅሰኛል። እቤትም ስሰማው አስለቀሰኝ። ምንድን ነበር የዛ ጊዜ ያልከኝ እንደሆነ ከዓመት በፊት ፓሪስ ላይ አንድ ሁለት ሶስት ወጥተናል። ቀነኒሳ አንደኛ፣ እኔ ሁለተኛ፣ ስለሺ ሶስተኛ። አሁን እኛ በአመቱ ይሄንን እንደግማለን። ያው አልሆንልህ አለኝ ማለት የዛን ዕለት እኔ ጥሩ training ሰርተን ነበረ። አሁን አንዳንድ ጊዜ አየክ ለካስ የቀን እንጂ የሰው ጀግና የለውም የሚባለው እንደዛ ነው። ያ ቀን በቃ ሊሆን አልቻለም። የሚገርመው ያ የቴዲ ዘፈን በጣም ገልጾታል። ሂድ አንተ፣ እኔ አልሆነልኝም። እሱ ደግሞ ማነው አልሆነልኝ ማለት ቀነኒሳ ጥሎ መሄድ አልሆነልኝ።
አንተና የድል አባቴ ይልሃል።
ጀግናን ደግሞ መተው የለበትም። ማነው እንትን ማሸነፍም መተው የለበትም። ምክንያቱም የጀግና ቅብብሎሽ ነው፣ የሀገር ጉዳይ ከምንም በላይ እሱ ይቀድማል።
የሀገር ጉዳይ ነው። ዘንጉን ትፈልገዋለች።
አሁን አንዳንድ ነገሮቻችን እዛ ላይ focus ስናደርጋቸው፣ ሀገር ጉዳይ ስናስቀድም ብዙ ነገሮችን መስራት ይቻላል። እና በእውነት አቴንስ 2004 ላይ የነበረ ነገር እውነት እኔን በጣም እስካሁን ድረስ አሁን እንደውም አንዳንድ ጊዜ of course ብዙዎች ለመቀስቀሳ ነው። አሁን ኦሎምፒክ time ነው አይደለ?
አዎ፣ በጣም የሚገርም ነው።
እና ብዙ ጊዜ ይዘፈናል እሱ። እኔ ደግሞ እሱን ስሰማ በቃ ሆዴ በቃ እንትን ይገባል አይደለ?
በጣም ይረብሻል። አንጀት ይበላል።
አንጀት ይበላል።
ደራሲውም ራሱ እናንተን ያናገረበት መንገድ፣ ያቀናበረበት መንገድ እዛ ውስጥ ሩጫና ማሸነፍ አይደለም እያልከው ያለኸው አለልህ ስለሺ ደጀን በርታ ቀነኒሳ ስትለው።
የኔም ያንተ እናት የባንዲራ ዘንጉን ትናፍቀዋለች። እዛ ውስጥ ዘፈኑ ላይም አለ። ስለዚህ ክብሩ የጋራ ነው፣ የግል አይደለም።
የጋራ ነው።
እኔም ሮጠው ለሷ ነው፣ አንተም ለሷ ሩጥ ነው። የሚገርም ፍቅር ነው። ለማንኛውም ኃይልዬ ወደ ጂማችን ዛሬ አዎ የመጣ ነው።
እንቀጥል።
ተመልካቾቻችን እንዲይዙልን የምፈልገው አንድ ህይወቱን በእግሩ የመሰረተና አንድ እግር አልባ።
እግር አልባ አይደለም፣ እግር አልባ አይደለም፣ አይደለም። አሁን እኮ አሳየኝ ሽን ደረጃ እኮ
በተዛነፈ አወጣጥ የምልህ ኃይልዬ፣ ቅድም ስትገረም በስመ አብ አልከኝ።
አይ፣ ተው፣ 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 ተው።
በጣም ስትደነግጥ ወይ ደግሞ ስትምል አፍ ላይ ቀድሞ የሚመጣው ቃል ምንድን ነው?
እኔ እንጃ እንግዲህ ምንድን ነው አንዳንድ ጊዜ
ስትገረም ቅድም በስመ አብ አልከኝ። ለምሳሌ ኃይሌ ሙት ብሎ ሰው ሲያስምልህ ምን ብለህ ነው የምትምለው?
ያው አንዳንዴ ምንድን ነው መሰለህ፣ እግዚአብሔርን በማርያም በምናምን ወይ ደግሞ ሙት በለኝ እስኪ አይነት ነገር ነው። ሙት ሙት ከይቅርታ ጋር ወተናል አሁን። ይሄ area the most difficult area ነው። ከጀርባውና እስከ ፊት ለፊቱ ያለው 29 ሜትር ከ50 ሳንቲም level difference አለ። ድንጋያማ ነው።
በጣም አውቀዋለሁ።
ተሰብሮ ተሰብሮ አሁን እዛ ያየኸው አይተሃል። ብዙ ድንጋይ ነው የፈለቀው።
በጣም በጣም።
በጣም በርካታ ድንጋይ እና አሁን ይኸው የምታየው
ግን እንትን አድርጋችሁታል። በጣም የሚያምር ቦታ ነው።
በጣም።
ደግሞ ለእይታ እንዲህ አይነት ቦታ
It's challenge። የሚገርምክ ይሄንን ቤት ለመስራት በጣም challenge ነው የገጠመን። አሁን ይኸው እዚህ ጋር የምታየው መሽን ለማስፋፊያው ይኸው አምስተኛ ወራችን መጣ።
ቁፋሮው ራሱ ሌላ ግንባታ።
በቃ ስትሰብር ስትሰብር ደግሞ የማይሰበር ድንጋይ ነው።
ግን ደግሞ በእንደዚህ አይነት አለት ላይ ጴጥሮስ አለ አይደለ? በአለት ላይ የተሰራ
የተሰራ ቤት ይባላል። በድንቡሽ ላይ ድንቡሽት ላይ
ድንቡሽት ላይ አሸዋው። እንዴት ነኝ ግን የስፖርት መስሪያ እንትኔን አሟልቻለሁ?
አዎ፣ ምንም አትልም። ትንሽ እስቲ እንትን በላታ፣ አውልቃት። አውልቃት እንዴ።
እሺ።
አንዳንዴ እኔ እንኳን እንደዚህ ነው እንግዲህ።
አዎ፣ እንደዚህ ተዘጋጅቼ ነው የመጣሁት። ለነገሩ በቃ ከዚህ በላይ አውልቃ አትለኝም መቼም።
አዎ፣ ቆይ። አይ፣ እሱ ጋር ያዥልኝ።
ከዚህ በላይ
አሁን እንግዲህ ምንድን ነው መሰለህ፣ እኔ ነኝ guide ማደርግ። ለምሳሌ አሁን
እኔ መሮጥ እፈልጋለሁ አሁን እዚህ ጋር።
እዚህ ጋር ይሻልናል። እዛ ጋር ነው።
እችላለሁ ወይ ነው እንጂ ጥያቄ። ይሄ reverse ነው አይደል የሚሄደው?
አዎ፣ ወደኋላ፣ አንተ ወደፊት ነው የምትለው።
ወደፊት ነው።
ግን ለአንተ የሚሆን ይኸውልህ፣ አሁን exercise ለምን መሰለህ፣ በአብዛኛው እዚህ ቤት ውስጥ አሉ። አሁን የሆድ መስራት አለብህ፣ የእንትን መስራት አለብህ። ለምሳሌ ያህል የእግር የሚያሰሩ ስራዎች አሉ። አሁን እችን ማሽን ባሳይክ፣ ና እዚህ ላይ ተቀመጥ እስቲ።
ሀሳቡ አሁን okay፣ ይሄ አሁን አካል ጉዳተኞች አካል ጉዳተኝነትና አካል ብቃት እንቅስቃሴ ብዙ ጊዜ የተራራቀ ነው።
አዎ፣ ቆይ ቆይ። ለእነሱ
ይኸውልህ አሁን እዚህ ጋር ራሱ የሚሰራው ማየው እኔ ጡንቻ ጡንቻ ያለው ወጠምሻ ወጠምሻ ነው ስፖርት የሚሰራው እና ለእኛ አይነት ግን የሚሆን የለም።
ይኖራል። እንዴት እንደሆነ ልንገርክ። አሁን አንድ ነገር ልንገርክ።
እሺ።
አሁን አንተ እዚህ ጋር ይኸው እዚህ አድርግ፣ እዚህ አድርግ፣ እዚህ አድርግ፣ ግድ የለም። ይሄኛው እግር normal ኡ እግር ነው። ይሄኛው ነው እንግዲህ
ይሄ ፖሊዮ ጋር ያለው ከፖሊዮ ጋር ከፖሊዮ ጋር የሚኖረው ይሄኛው ነው።
በነገራችን ላይ አዎ፣ ይሄንን እግር እንትን ማለት active ማድረግ ይቻላል። Simply
ኃይሌ በእናትህ አድነኝና እኔ ገላግለኝ።
አይ ለምን መሰለህ?
እኔ ይኸውልህ ለ10,000 ለ5,000 ላልደርስ እችላለሁ። ግን ለማራቶን
አሁን ይኸውልህ እኔ አሁን ቀላል ኪሎ አድርጌልሃለሁ። አሁን push በዚህ ግራና ቀኝ እንደዚህ እስቲ push።
ይሄ እኮ አይ እንትን አይልም። ይሄኛው ነው push የሚያደርገው።
እስቲ እሱን push አድርገው በዚህ ይኸውልህ፣ እስቲ አሁን ለምሳሌ ይሄ ራሱ እንደነዚህ አይነቶችን exercise ኦች ቆይ አንዴ ና ውረድና ላሳይ።
ይሄ ይችላል። እሺ።
አሁን እነዚህ አሁን ለምሳሌ ያህል አንተ እኔ ላሳይህ የምፈልገው እንደዚህ አይነት ቦታ ስትመጣ light weight አድርገህ እኔ ብዙ ላደርገው እችላለሁ።
እሺ፣ strong ስለሆነ ጠንካራ ነው።
ይኸውልህ ይሄ ማለት እዚህ ጋር ያሉትን ጡንቻችን አሁን እዚህ ጋር ያለ ጡንቻ you need it, of course አንተ strong ነህ by እንትንክ፣ ምክንያቱም ይሄኛው weak ስለሆነ በዚህኛው ነው በጣም strong የሆንከው። Body ህን እንትን ይለዋል።
እና ምንድነው መሰለ፣ እዚህ እንደዚህ አሁን ጂም ውስጥ ገብተህ simple የሆኑ ነገሮች አሁን እዚህ ውስጥ ያሉ ጡንቻዎችህን ይሄንኛው ባይሰራ ለምሳሌ ያህል እኔ እንደዚህ አድርጌ በአንዱ ብቻ አሁን አየህ በዛብኝ።
ጡንቻውን እሺ። በአንድ እግር።
አዎ፣ በአንድ እግር ሲሆን አየኸው አይደል? ይኸውልህ እችኛዋን active አለማድረግ ይሄኛውን ብቻ ትገፋበታለህ ማለት በዚህኛው ባለክ እንትን ጂም ውስጥ ስትገባ አየህ። አንተ አሁን more load እንጂ እንትን የምትለው ይሄንን ማሰራት ትችላለህ። አንድ ይሄ ነው።
ማወቅ የምፈልገው ኃይልዬ፣ የኦሎምፒክ ኮሚቴ፣ የኢትዮጵያ አትሌቲክስ ፌዴሬሽን የሚባሉ፣ በተለይ ደግሞ የኦሎምፒኩን ኮሚቴ ነው ማወቅ የምፈልገው እኔ። ምንድን ነው እንዲህ መገፋፊያ የሆነው? እዛ ውስጥ ያለው ጥቅም፣ ያለውን ብር ወይ ያለውን ስልጣን ወይ ያለውን ክብር ማወቅ እፈልጋለሁ። መቼም የነብስ ጉዳይ ይሄን ያህል አያጣላም ብዬ ነው።
የነፍስ ጉዳይ ማለት የጥቅም ጉዳይ ቢኖራት ነው ብለን ጥቅሟ በተለያየ መንገድ ነች። አንዳንዷ ጥቅም በገንዘብ ትተረጎማለች። አንዳንዷ ጥቅም ደግሞ በርካታ እዛ አሁን ሄደህ ያው ኦሎምፒክ ለመሄድ ገንዘብ ከፍለህ የማታገኘው accreditation።
ለምሳሌ እኔ እዚህ አሁን ከፍዬ የማልሰራበት የስፖርት free charge እንደተሰጠኝ ኃይሌን ስላገኘው።
አይ ትችላለህ። እሱም ምንም እኔ ልንገርህ ከፍለህም ትችላለህ። ግን ኦሎምፒክ ላይ ብርም ኖሮህ የማትችለው ነገር አለ። ምክንያቱም እዛ የተመደብ ለምሳሌ ያህል የኦሎምፒኩ የቡድን መሪ ልትሆን ትችላለህ፣ አሰልጣኝ ልትሆን ትችላለህ፣ ምናምን ሆነ ትሄዳለህ እዛ ቦታ በቡድን መሪነት፣ በአሰልጣኝነት፣ በ treasury ምንድን ነው የሚባለው እንትን አዎ እዛ ላይ እንግዲህ ኦሎምፒክ ነው፣ 15 ቀን የሁሉም wish ነው። የስፖርተኛው የማሸነፍ ወርቅ የማግኘት wish ነው። የሌላው ደግሞ ሄዶ እዛ ኦሎምፒክ ላይ እንትኔ ማለት ነው። ገብቶሃል አይደለ? በቃ ማየት ስፖርቱን ከተጀምሮ እስኪጨርስ ይሄ ቀላል ጥቅም አይደለም አይደለም። ሰዎችን ይህንን ጥቅም ለእኔ ጥቅም አይደለም ብዬ የማስበው ለእነሱ ዝምኛ ጥቅም ነው። ምናልባት የገንዘብን ጥቅም ሌሎቹም ያስደሳ of course የውሎ አበሎ አለ፣ የትጥቁ ጉዳይ አለ፣ የምናምን አለ። እዛ ሆቴል ፓሪስን የመሰለ ተቀምጠህ የምታሳልፈው ጊዜ ነው። እነዚህ ጥቅሞች ቀላል ጥቅሞች አይደሉም። እኔ ጋር ስትመጣ ምናልባት እነዚህን ጥቅሞች የማያቸው ጥቅሞች አይደሉም በሙሉ። ምክንያቱም ኦሎምፒክ ማንም ያውቃል አይደለም ከፍዬ ተከፍሎኝ የምሄድበት ነው። እኔ still አሁንም ለዚህ ለአዲዳስ still የምሰራው ስራ አለኝ። አልችልም። ለአንድ ቀን ለ2 ቀን እመጣላችኋለሁ። ከዚህ ውጭ አልሄድም። እንግዲያው ለወንዶች ማራቶን ብቻ እንድገኝ አንድ እሱ ነው። ሁለተኛ ገንዘብ መቼስ አያሙኝም። ተመስገን ነው። ምንም ገንዘብ ወዳድ ቢሆን ቋጣሪም ቢሆን በገንዘብ አልታማበትም። እዛ ሄጄ ለገንዘብ
ኧረ ይሄንስ አይሁድም አላሙት፣ አይሁድም አላሙት ብለው መለሱት አሉ። አሁን አንተ እንደው በገንዘብ መቼም እኔን አላሙኝም ስላልከኝ አልታማህም። Of course አዎ ያለህ።
ምንድነው ግን መሰለክ፣ እኔ አሁን የተነሳሁበት ነገር አለ። ስፖርት ቀናተኛ ነው። ትቀናለህ። ርኩሳዊ ቅናት አይደለም፣ መንፈሳዊ ቅናት ነው። ለእኔ የምቀናው ምን እንደሆነ ታውቃለህ? አሁን እንደ ኦሎምፒክ የኢትዮጵያ ኦሎምፒክ ኮሚቴ አንድ ስፖርት ዘላለሙን ይዞ እንደውም በፊት በፊት ሳይክል ነበር፣ ቦክስ ነበር፣ ምናምን ነበር። አሁን አንድ አትሌቲክስ ይዘህ ቆይ የኢትዮጵያ ኦሎምፒክ ኮሚቴ ይባል ወይስ የኢትዮጵያ አትሌቲክስ ፌዴሬሽን ይባል?
ፌዴሬሽኑ ደግሞ አለ ብቻውን እዛ።
አዎ፣ ፌዴሬሽኑ ለብቻው አለ። እባካችሁ ትንሽ እኛ ጎረቤታችን የእኔ ጓደኛ ፖል ቴርጋት የሚመራው የኬንያ ማነው የኬንያ ኦሎምፒክ ኮሚቴ ስድስት የተለያዩ ስፖርቶችን ይዞ ይሄዳል። እንደ ኢትዮጵያ ቅድም ነገርኩህ፣ ቅናት አለብኝ እንደ ሀገሬ።
እንደ of course ም አልክም ቅድም።
እባካችሁ ይሄ እኮ እናንተ
መንግስት ደግሞ እንዳይገባበት የፖለቲካ ጣልቃ ገብ ሆነ።
እሱ ይኸውልህ ምንድነው መሰለክ፣ እሷ ምንድነው መሰለህ የማጭበርበር ነገር ነች።
መግባት ይችላል።
አይ የሚገባበት ቦታ አለው። ለምሳሌ አሁን ይህን ምርጫ ይሄ ያለፈው ምርጫ ሲካሄድ የማህበራት ማደራጃ አለ፣ የኦሎምፒክ ቻርተር አለ። ይህንን ሁሉ ጥሶ ነው የተካሄደው ምርጫው። የመንግስት እንግዲህ የስፖርትና ባህል ሚኒስትሩ has to ማድረግ ነበረበት። እነሱ በቃ ማድረግ ነበረብን እንዲሆኑ በዚህ ታረጋላችሁ፣ ካላረጋችሁ ህግና ህግ ይዳኘናል። ህግና ህግ ደግሞ አገር ውስጥ ሊሆን ይችላል፣ ውጭም ሊሆን ይችላል። ይሄ ግድ ይላል። ለማንኛውም እኛ ዞሮ ዞሮ በተቻለ መጠን ስፖርቱ ማን እንደ ኦሎምፒክ ኮሚቴ ትንሽ የሆነ ነገር ልናሳየው ይገባል። ማደግ አለብን። እቺ የምታክል ሀገር ትልቅ ኢትዮጵያ እኮ ትልቅ ሀገር ነች።
የኬንያን እኮ እጥፍ ነች፣ ከእጥፍም በላይ ነች። እንዴ እንዴት ነው እኔ አሁን እዚህ አትንጫጫ ዝም በል ብለህ ብትለኝ፣ እንዴ ጓደኛዬ ያልኩህ እኮ ፖል ቴርጋት ጓደኛዬ የኬንያን ኦሎምፒክ ኮሚቴ እየመራ ስድስት ስፖርት እንዲህ ወይ እኔ አሁን አንተ የኦሎምፒክ ፕሬዚዳንት መሆን ስለፈለግ፣ I don't መሆን አልፈልግም። እኔ ልንገርህ፣ የኦሎምፒክ ኮሚቴ ፕሬዚዳንት መሆን አልፈልግም። ግን በሀገሬ በኢትዮጵያ በተቻለ መጠን አሁን እንግዲህ መቼስ አንድ ብልሽት ካለ ከአናት ነው የሚበላሸው። በ through that እንትን ገብተክ አስፋፍተክ የሆነ ነገር ማድረግ አለብን የሚል እምነት አለ።
ዶክተር፣ በነገር ላይ ኦሎምፒክ ኮሚቴ ከፖለቲካም ከምንም ነፃ ነው፣ ፖለቲካ አይገባበትም ይባላል አይደለ? የሚመሩት ግን ዶክተር አሸብር ወልደጊዮርጊስ የፓርላማ አባል ናቸው።
ፓርቲም አባል ናቸው።
የፓርቲም አባል ናቸው። አቶ ዱቤ ጁሎም እንደዛው።
እሳቸው ዱቤ ጁሎ በነገራችን ላይ ያኔ የስፖርት ባህልና ስፖርቱ ኮሚሽነር ነበሩ እንጂ ኦሎምፒክ ውስጥ አልገቡም።
ኦሎምፒክ ግን የስፖርት የአትሌቲክስ ፌዴሬሽን ውስጥ
አትሌቲክስ ፌዴሬሽን ከመግባቱ የመንግስት ፓርቲ ከኛ ከፌዴሬሽኑ በኋላ ነው የገባው። አሁን እኮ ዱቤ ጅሎ ከፓርቲው ካልወጣ ወደኛ ተመልሶ ወደ ስፖርት ውስጥ መግባት አይችልም። ወይ ከፓርቲ መውጣት አለበት ወይ ደግሞ እዛው ነው መቀጠል ያለበት። ወደኛ ወደ ስፖርቱ መምጣት ካለበት ከፓርቲው ወጥቶ እዚህ ስፖርት ውስጥ ይገባል።
ዶክተር አሸብርን ይሄ አይመለከትም ወይ ብዬ ነው ፖለቲካው እናንተ ነው።
አሁን እኔ ከጠየቀኝ ብዙ ነገር እኮ ተጥሷል እኮ ነው። አሁን እሱ መንግስት ጣልቃ ገባብኝ ሳይሆን መንግስት እኮ ነው እሱ ራሱ ማለት ነው። የተከበሩ ዶክተር አሸብር እኮ የፓርላማ አባል ናቸው፣ ፓርቲም የብልጽግና ፓርቲ አባል ናቸው። አሁን እሳቸው መንግስት ጣልቃ ገባብኝ ማለት አይችሉም። ለምሳሌ እሳቸው ራሳቸው መንግስት ናቸው። ዞሮ ዞሮ ብዙ ጥሰቶች አሉ። አሁን ምንድን ነው መሰለህ ክችን ሸፋፍነን እንኳን ብዙ ነገር እስካሁን ስንሸፋፍን በሚዲያውም በምኑም መንግስትን እንትን እያደረግን መከታ እያደረግን በሚገባንም በማይገባንም ብዙ ነገሮች እንትን ብለዋል። ከአሁን እንኳን በኋላ ይሆናል ብዬ አላስብም። አንዴ ተጀምሯል። ይሄ የተጀመረ ነገር ደግሞ በህግ አምላክ እያሉ ነው። ህግ እዚህ ቢከበርልን ደስ ይለናል። ሌሎቹ ጋር ሄደን መሳቂያ ሳንሆን ማለት ነው። ሌላች እኛ እዚሁ የምንጨርሰው ከሆነ እሰየው ደስ የሚለን ነው። አሁን ጊዜው የኦሎምፒክ ስለሆነ እኛ አሁን ልጆቻችንን ነው የምናበረታታ። Good luck እያልን ከልጆቹ ጋር ያለ ነው።
የቅድስት አርሴማ ሀገር አርሜኒያ ነው። የአርሜኒያ ኦርቶዶክስ ለኢትዮጵያ ኦርቶዶክስ እህት ናት። እህቱን ማየት ለናፈቀ ሲምባ ትራቭል ወደ አርሜኒያና ሩሲያ ጉዞ አዘጋጅቷል። የቤተ ክርስቲያን አለቱ የቅዱስ ጴጥሮስ መንበር የመሰረታት የሩሲያ ኦርቶዶክስ ድንቅ ቅዱሳት ቦታዎችና ገዳማትን ጨምሮ በሴንት ፒተርስበርግ አቤቱ ጥበብ የተሞላበት አስተዳደርን ስጠው እያለች ለመሪዋ ስትጸልይ፣ ንጉሷ ቭላዲሚር ፑቲንም ከማር ጭምቅ የተሰራ ጧፍ ለኩሰው አሜን ይሁንልኝ በሚሉባት ቤተ መቅደስ የማር እስከ ጧፍ ታሪክን እናያለን። ወደ አርሜኒያ ተሻግረን ቅድስት አርሴማ ሰማዕትነት በተቀበለችበት ሀገር አጽሟን በክብር ባረፈበት ገዳም ለማስቀደስና ከምልጃዋ ምልጃ ለማግኘት መርሃ ግብር ተይዟል። በጉዞው ላይ ጸጋና በረከት የሞላባቸው ታላላቅ አባቶች ይገኛሉ። ከነሐሴ 17 እስከ ነሐሴ 30 በዚህ ዓመት። ለዝርዝሩ ይደውሉ 0988 38 38 38፣ በአማራጭ 011662 29 22። ሲምባ ትራቭል ከዘወትር አጋሩ፣ ከሀገር ምሰሶ ማገሩ፣ ከስታር አሊያንስ member ኡ ከኢትዮጵያ አየር መንገድ ጋር በመተባበር።
አሁን አዎ፣ ታርጋው ይኸውልህ፣ አሁን እኔ የሰጠሁህ ለምሳሌ ያህል ቅድም ያሰራው ከዚህ ያለ ጡንቻ ነው።
ፓርክ አድርገው።
ይሄን ጡንቻ ነው። አሁን እዚህ ውስጥ ትገባልኛለህ።
እሺ።
ይሄን እንበል። አሁን ይሄ ለዚህ ደግሞ ይሄ ለዚህ
ፊት ለፊቱ።
ለፊት ለፊቱ እስቲ ግፋው። ይሄንን ያዝ፣ በእጅ ያዛ።
ይሄን መያዝ ይችላል።
አዎ፣ ይኸውልህ እንደምንም ብለህ ቀስ ብሎ ወይም ደግሞ ይኸውልህ፣ አዎ፣ እንትኑን ይኸውልህ፣ እስቲ ሂድ፣ ይኸውልህ አሁን ይሄንን በምትገፋ ጊዜ ምን ይላል? ይሄ ይጠነክራል። አንድ እኔ አሁን የምሰጥህ exercise ኦች አሉ። ሌላም ጂም ጋር ብትሄድ እነዚህን exercise ኦች መስራት ትችላለህ። ሌላው ደግሞ ያንተ ዋና important ኡ upper body ነው።
Upper body።
Upper body ይሄንን እግር አውጣው፣ ይሄንን እግር የሚሸከምበት የሚሸከምበት ነው መስራት ያለበት። ለምሳሌ አሁን አንተ simply እዚህ bench ኦች አሉ። Bench ላይ ማሰራ ስፖርቶች አሉ።
እሺ፣ ደስ ይለኛል። እኔ እንደውም ቦርጬን ማጥፋት እፈልጋለሁ።
እኮ።
የኦሎምፒክም ስላነሳልኝ በዛው መክፈቻው ላይ በጣም በኢትዮጵያ በሁሉም ሃይማኖቶች ጸያፍ የተባለ ነገር መክፈቻው ላይ እንደተላለፈ ያየህ ይመስለኛል። ተስፋ አደርጋለሁ። ትናንትና በተለየ ደግሞ ሌሎችም ሃይማኖቶች ያወጣሉ ብዬ አስባለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስም የውግዘት አስተላልፏል። ዓለም ላይ ያሉ ሃይማኖቶችም ኢትዮጵያም እንደ አንድ የሃይማኖት ሀገር፣ ኃይሌ ገብረስላሴም እንደ አንድ በእምነት ተኮትኩቶ እንዳደገ እና ደግሞ በዛ መድረክ ላይ እንደነገሰ ኦሎምፒክን በሚያክል ያ ነገር መተላለፉ ምን ተሰማህ?
በጣም እኔ ልንገርህና የዚህ ኦሎምፒክ እኔ by the way ያንን part አላየሁትም። እኔ ያየሁት part ምናልባት የዚህ ግብረ ሰዶማውያን scene መጀመሪያ ላይ ነበር። በጣም በጣም ያዘንኩበት ነገር አንደኛ እዛ ያለው 200 ምናምን ሀገር ህዝቦችን respect አለማድረግ ነው። ፈረንሳይ የሁሉ ነፃነት ሀገር ነች ምናምን ብለው ሊሉ ይችላሉ። ልትሆን ትችላለች። አንዳንድ ጊዜ ነፃ ነኝ ብለክ ሁሉን ነገር በፈለገ ቦታ ልታራምድ አይገባም። እስልምናውንም ክርስትናውንም you have to respect። በእውነት ይሄ ጉዳይ መቼስ እኔ አሁን እነ ካቶሊኮች ቫቲካን ለምን እንዴት ዝም እንዳሉ እኔ ግራ ይገባኝ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ነፍሰየው በጣም እንትን ብላለች። እኔ አሁን እዚህ ጋር እንደ ክርስቲያን እንደ ኦርቶዶክስነት አይደለም የምነግርህ፣ እንደ ስፖርት respect ማድረግ መቻል ህብረተሰቦች ብዙ respect of course እነሱ respect አድርገናል። ነፃ እንትን ነፃ ታራምዳለች። ነፃ ታራመደች የሌላውን አቆሽሻ ነው እንዴ? ራሷን መፍጠር ነበረባት። እዛ ቦታ እኮ ግብረ ሰዶማዊኖች ያደረጉት ድርጊት የተከበረ የ12ቱ ሐዋርያቶች ራት በክርስትናው የተከበረ ነው። የእነሱ ሊኖር ይችላል፣ የራሳቸውን ያክብሩ እንጂ እዚህኛውን ንደክ እዛኛው ላይ መሄድ በጣም ኃጢአት ነው። ይሄ እኔ ልንገርህ አይደለም እንደ እንትን መቼስ የሚጠይቅ አካል የለም እንጂ ሌላ part መጫወት ይቻላል። አዲስ part ፈጥረክ። ይሄ እኮ ላለፉት 2000 ምናምን ዓመት የቆየ part ነው። እንዴት ነው ይሄንን አፍርሰህ በዚህ ልትተካ? ይሄ በእውነት የዚህ የፓሪስ organizer ኦች በእውነት እኔ አዝኛለሁ። በእውነት በጣም ነው ያሳዘነኝ። ለምን ብትል አስፈላጊም አልነበረም። እኔ እርግጠኛ ነኝ መጀመሪያም አስበውበት የሰሩት ይሆናል ብዬም አላስብም። እንደውም ልንገርክና የመጀመሪያው እኔ ያየሁት part እና የተናደድኩበት part የተሻለ part ነው። ይሄኛው part በኋላ ነው አሉ የተላለፈው። እኔ የኢትዮጵያ team ካለፈ በኋላ ትቼዋለሁ፣ ቲቪውን ዘግቼ ወጥቻለሁ። ምናልባት አይተህ እንደሆነ የዚህ የግብረ ሰዶማውያን እንትን scene የጀመረው መጀመሪያ ነበረ። ምናልባት check አድርገው እንደሆነ ነበር። እና ዞሮ ዞሮ ይቅርታ መጠየቅ ብቻ ሳይሆን አንዳንድ ጊዜም እንደነዚህ አይነት ነገር ኃላፊነት መውሰድ መቻል አለብን። ምክንያቱም እዛ ቦታ ላይ ክርስትናውም እስልምናውም በጣም እንትን ነው፣ ጸያፍም ነው። I'm sorry፣ respect ታደርጋለህ እኮ፣ እነሱ ያራምዱ መብታቸው ነው። ግን ሰው መብት ላይ ገብተህ ይሆናል እንዴ? ይህ እኮ የሌላ መብት ነው፣ የክርስትናው መብት ነው። ይሄ እነዚህ የሌላው እምነት መብት ነው።
የሌላውም እምነት።
እንዴት መብቱን ትንደዋለህ እኮ? ሌላውን አስኪድ መብቱን ሳትንድ እኮ ማድረግ ትችላለህ። ይሄ መብቱን ስለናደ ነው ሁሉም እንግዲህ ኢትዮጵያ ኦርቶዶክስ ቤተክርስቲያንም ተቆጣች። እኔ ሌላው እንግዲህ ቫቲካን ምን እንዳለች አላቅም። ይሄ በተለይ እንደው ቫቲካን ያው ካቶሊኩ በጣም strong ነበር በዚህ። እኔ I don't know እንግዲህ እኔ አልሰማሁም።
አዎ፣ አይ እንዳንተ እንደ ኢትዮጵያ ነው እንግዲህ እንደ ዓለም እነሱም ደግሞ ምናልባት የተቀበሉበት ያለፉበት ምክንያት መንገድ ሊኖር ይችላል። እንዳንተ ግን ይሄ መረዳትህ እና ይሄን ማለትህ ምን ሀሳብ እንዳለህ ማወቅ ፈልጌ ነው።
ቆይ አሁን እንግዲህ እዚህ ጋር አሁን እንትንን ብቻ ይሄንን ሆድን እስቲ sit up ማለት ነው። Sit up እስቲ። አዎ፣ አየው አይደል? እዚህ ጋር ምን እንደሚሰማ እ? በነገራችን ላይ ይሄ ሌላ እንትን ታስረህም ትሰራዋለህ።
አሁን እነዚህ ምንድን ነው መሰለህ፣ እዚህ ጋር ያለውን fat ኡን burn ያደርግልሃል። አሁን ምንድን ነው መሰለህ ትልቁ ችግር ማሽን የለም ለእኛ የሚሆን አይደለም። No way, you have no lot of machine። ለምሳሌ እዚህ ጋር of course ይሄ strong ነው ሁል ጊዜ በእንትን ያው ፓርክ ሲደረግ የምትሰራ። Even እነዚህ አሁን ለምሳሌ ቁጭ ብለክ እሱ ጋር እንደተቀመጥክ ሌላ ማሰራህ ስራ አለ። ለምሳሌ ያክል ይሄ 5 5 ኪሎ ነው።
5 5፣ እሺ።
አዎ፣ እዚህ ጋር ለራስህ የምትሰራቸው አሉ። እንደዚህ አዎ፣ ይኸውልህ እንደዚህ አዎ፣ በቃ አየህ፣ ይሄ አሁን ብዙ ነው ጥቅሙ። ከዚህ ጀምረህ እዚህ እንትን ይልልሃል። አየህ፣ ይሄንን እንትን በምትይዝ ጊዜ more ይቀላል። ይግድ አሁን እዚህ ጋር ለምሳሌ ያክል እንትንህን ክራንቹን እንዳያዝክ የትም ቦታ፣ by the way እኔም ያኔ ኦፕራሲዮን በነበርኩ ጊዜ በሁለት ክራንች ነው የሚሄደው። አብዛኛው እንትን rehabilitation center ሄዴ ኦፕራሲዮን ከተደረኩበት በኋላ ማአቱን ስራ እዚህ ነበር የምንሰራው ለ upper body ለእንትን።
አሁን እኔ እኮ ደግሞ እንዲሁ ስታይኝ እኮ እንዳንበሳ ወደ ታች ቀለል ያልኩ ነኝ፣ ወደ ላይ
አይ እሱማ እኔ እኮ ልንገርህ አይደለ፣ ይሄ እኮ ያንተ amazing እኮ ነው።
ክራንች እኮ ነው። እንደዚህ ራሴን ስገፋ ነው የኖርኩት። እንደዚህ ልጅ ይሄ ክራንቹ እችን ምግቡ
እችን አሁን እናጠፋታለን። እቺ ትጥፋ። አይ ምግቡ አይደለችም። በነገራችን ላይ ይሄ ስለበላ ብቻ አይደለም። ይሄ by nature እኛ የምንበላው እንደዚህ እንትን ነው፣ በቃ ይገባል። ይሄን ብቻ ነው እንትን እያለው የሚመጣ። የሚገርምህ ይሄ setup በአብዛኛው ይሄንን ነገር እንትን ያደርገዋል። ምን ያደርገዋል መሰለክ? እዛ ቦታ ያለውን እንትን እያደረገው ነው የሚመጣው። ጡንቻ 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 እየሆነ ይመጣል። ጡንቻ ሲሆን እዛ ጋር stomach እንትኑ shrink ነው የሚያደርገው። ስለዚህ ምግብ ሲገባ ቶሎ ምግቡ ወደ እንትን ይቀየራል እንጂ እዛው አያጠራቅመው አያጠራቅመው። ለዚህ ነው አሁን የኛ ብዙ ዓመት ስለሰራን ብዙ ቦርጭ አሁንም still እንሰራለን። ብዙ ቦርጭ እንትን አይልም። ይኸውልህ ትልቁ ሰዎች የማንገነዘበው ነገር ምንድን ነው መሰለህ? ምግብ እንበላለን። ይሄ ማለት እንትን ነው፣ ልል ነው። ስትበላው ምግቡ አሁን ሰው አይ ብዙ ይበላል፣ ብዙ ስለበላ አይደለም፣ ብዙ ያጠራቅማል። አጠራቅማል ማለት ምንድን ነው መሰለህ? እዛ ያ እንትኑ የለም ዋናው ጨጓራው ብዙ ምግብ ይዛል።
ደግሞ እንደ ባሎን የሚነፋ ነው በየጊዜው።
በቃ ብዙ ምግብ ወደ እንትናችን ወደ አይነ ምድር እየተቀየረ ቶሎ ቶሎ የሚወጣው በምን እንደሆነ ታውቃለህ? Push ያደርገዋል። የፈለገህን ብትበላው ጡንቻ ካለ push ነው የሚያደርገው። ለምሳሌ አሁን ብዙ ጊዜ አይተህ እንደሆነ ብዙ ጡንቻ የሚሰሩ ሰዎች check አድርጋቸዋል አይደል? ብዙ ምግብ ይበላሉ። አንተ ከምትበላው እጥፍም ሊበሉ ይችላሉ፣ ግን ቦርጭ የላቸው። ለምን? ቶሎ ቶሎ ነው አዎ፣ digest ያደርጋል።
ቶሎ ቶሎ digest ያደርጉታል።
ወደ የተወሰነ ወደ ሰውነት ይሄዳል።
እንትኑ ግን በጣም አድክም ነው። አሁን special ቋንጣ ፍርፍር መብላት የጠቀመኝ እንጂ።
እቺ ነች አሁን አንዱ ትልቋ ችግር፣ የኢትዮጵያ ችግር ምን እንደሆነ ታውቃለህ? ፍርፍር አሪፍ ነች፣ ትጣፍጣለች፣ በጣም ትጣፍጣለች። ግን የሚገርም እሷ ነች ሄዳለች ለጥ ዘጭ የምትለው።
ቀጥሎ ሌላ ምንድን ነው የምሰራው?
አዎ ቆይ።
Muscle ኤ አሁን አንድ ተስፋ ሰጥተኸኛል። ይሄ መስተካከል የሚችል ነው ብለኸኛል።
አዎ አሁን ለምን መሰለህ ይሄንን of course በሂደት የሆነ እንትን መፍጠር ይቻላል። አሁን ለምሳሌ እስኪ ይሄንን ታንቀሳቅሰዋለህ አይደል?
አላንቀሳቅሰው ከዚህ ጀምሮ ነርቡ dead ነው።
Locked ሆኗል አይደል?
በቃ ነርቡ።
Locked ሆኗል። ግን ይሄንን more active እያደረግክ መሄድ አለብህ።
ይሄ ትንሽ መመለስ አይችልም በስፖርት?
አሁን እንግዲህ
በአንድ ክራንች እንኳን ብሄድ እኮ ነው። አንዱን እኮ ብጥል።
አንተ እንደውም እንኳን በአንድ ክራንች እንዲሁም የምትሄድ ይመስለኛል። ለምሳሌ እንደዚህ እኔ ነገርኩህ እኮ፣ አንድ ክራንች የጣልኩት ይሄኛው support ሲያደርገኝ ነው። Support ሲያደርግ ነው። Otherwise እንደዚህ ነበረ። እንደውም እንትን በል ሲለኝ አዎ እንደዚህ አንጠልጥዬ ነበር የምሄደው። እንደዚህ አለ የለ እና መጀመሪያ ምን እንደሆነ ልንገርህ።
እኔ እኮ በቄጥ ነው የምሄደው። አንተ ግን አልቻልክበት። እኔ እኮ በቄጥ ነው በቃ ክራንች ለመጀመሪያ ሞዴሉ 2020 ነው። በነገራችን ላይ ክራንቹ ሞዴሉ 2020 ነው ሞዴሉ ከጃፓን ነው የመጣው።
የሚባለው። 2024 አሁን እኮ ተቀይሯል፣ ተቀይሯል።
አልገባም።
እኔ አሁን እንደ እኔ በደንብ ነው የምችለው።
እንዴ አየሁ።
አይ ለምን መሰለህ፣ መጀመሪያ እንደውም ሁለተኛ ኦፕራሲዮን ሳደርግ ምንም አላቃተኝ። ምክንያቱም እንደዚህ አድርጌ እንትኑ እንደዚህ ነበረ። በቃ ይኸውልህ እንደዚህ አለ አይደል? ይኸውልህ ማስቀድማት።
በስመ አብ። አንደኛ ነው። ኃይልዬ፣ የይቻላል የቃሉ ማሳያ ነህ አንተ።
በብዙ ነገር አሳይተህናል። ከአንተ ከዚህ ከይቻላል ቃል በኋላ ደግሞ ከተማው ላይ የመጡ ብዙ አነቃቂ ንግግር፣ የትሆናለህ፣ እመን ብቻ የሚሉ ሀሳቦች መጥተዋል። እነሱ ከአንተ የወሰዱት ይሆናል፣ አንተ ከእሱ አልወሰድክም። ቀድመህ ቃሉን የጀመርክ ነህ። ግን በአነቃቂ ንግግርና በ real በይቻላል መካከል ያለውን ንግግር ልዩነት እንድትነግረኝ ፈልጌ ነው። መቼም
ይቻላል ብለህ መጀመሪያ አስችለህ ነው ይቻላል የምትለው። አሁን ልክ አሁን አንተ እንዳልከው እኔም አንዳንዶቹን እሰማቸዋለሁ። Overnight millionaire ትሆናለህ፣ እንትን ላይ ትሆናለህ የሚለው እንዴት የሚለው መልስ አብሮ መምጣት አለበት። እንደው ዝም ብሎ አሁን ህብረተሰብ ሁል ጊዜ እንደ በተለይ ወጣት ሲሆኑ ሁሉ ነገር ላይ እንትን ይሉታል። መጀመሪያ ራሳቸውን ማግኘት አለባቸው። ይቻላል ብለው ከመሄዳቸው በፊት ራሳቸውን ካላገኙት የፈለገ አነቃቂ ጋር ብትሄድ ሊሆን አይችልም። ለምሳሌ ያህል ማነኝ እኔ? ምንድን ነው ያለኝ? ምን መሆን እችላለሁ? Of course አንተም እኮ የይቻላል ምልክት ነህ። ግን አንተ ይቻላል ምልክት ስታደርግ እያስቻልክ ነው ይቻላል ብለህ የምትሄደው እንጂ ገና እንትን ሳትጀምረው ምንም በሌለበት በባዶ ሜዳ ላይ ይቻላል የሚለው ማነቃቂያ እንትን ብትል ይሄ ትክክል አይደለም። አንዳንድ ጊዜ ቆም ብለን መጀመሪያ ወደ ማነቃቂያው ንግግር ከመሄዳችን በፊት who am I፣ እኔ ማን ነኝ? በ overnight millionaire የሚያደርገኝ ስራ ምንድን ነው? በሂደት ሚሊዮነር የሚያደርገኝ ስራ ምንድን ነው? በነገራችን ላይ በአንድ ሌሊት ተነስቶ ሚሊዮነር አይኮንም። Impossible።
ብዙ መሮጥ ይጠይቃል።
ብዙ ነገር መውጣት መውረድ ይቻላል። ለማንኛውም እኔ ይቻላልን ብዬ ስል አቶ ክቡር ገና ድሮ የአዲስ አበባ ንግድ ምክር ቤት ፕሬዚዳንት ነበሩና ይቻላልን በምን አሉ መሰለክ? በየቢሮ ሲገባ አይቻልም፣ ይሄ አይፈጽም፣ ይሄ እንትን ነው፣ ክልክል ነው፣ ይሄ ምናምን የሚለው ይቻላል የሚቻል ያሳየን ኃይል አይደል? ምስል ልጠቀምበት ምን ብለህ ይቻላል የሚል ምን ችግር አለ? ደስ ይለኛል፣ ይቻላል። አሁን ችዬ ነው ይቻላል ያልኩት። ገብተዋል አይደል? ክቡር ገና መቻሌን እንግዲህ በፈረንጅ 98 97 ላይ ይመስለኛል ብዙ ሪከርዶችን ሰብሬ ብዙ ዓለም ሻምፒዮን ሆኜ ነው ይቻላል ለኃይሌ በኃይሌ አማካኝነት ይቻላል። አየህ፣ በአብዛኛው ችለህ ነው የምታስችል እንትን የምትለው ማለት ነው።
ስለዚህ ሳይቻል ገና እንዲያውም እኮ overnight እንዳልከው ሚሊዮነር የሚያደርጉ 10 ነጥቦች የሚል መጽሐፍ ጻፋሉ የሆነ ሰውዬ፣ ሰምተዋታል። ግን እችን መጽሐፍ ለማሳተም ግን ብር የለውም ሰውየው።
ሰውየው። ታዲያ ለምን እሱ አይተገብራትም?
የለም። አሁን የብዙ አነቃቂ ማለትስ አሁን ለምሳሌ እኔ አነቃቂ ንግግርን እንደ ቡና እንደ ሻይ ወስደዋለሁ። እኔ አነቃቂ ማለት እሱ ነው። ምሳ ለመብላት ምሳ እንብላ ለመነቃቃት ብለህ አትሄድም። ኃይሌ ሲርብህ ነው የምትበላው። ራት እንብላ ለመነቃቃት አትልም። ሻይ ቡና እንጠጣ ነው። በማነቃቂያው ውሎ የሚያደርሰው አለ ወይ ነው ደግሞ የኔ አንዱ ጥያቄ ለአንተ።
በጣም difficult ነው። እኔ ለመሰለ ብዙ ሰዎች እንደው በዚህ አጋጣሚ ያው የተጠቀሙበት የሉም ማለት አይደለም፣ ግን በአብዛኛው just በእንትን ዓለም ውስጥ ነው የሚያኖራቸው። የሆነ በምናባዊ ምንድን ነው ልበለው እንደ የሚገርም ነው። አሁን አንዳንድ ጊዜ የምታየው ነገር ግራ ይገባኛል። ለምሳሌ ያለ ማነቃቂያ እንዳልከው ሻይ ቡና ሊሆን ይችላል እንጂ ምግብ ሊሆን አይችልም። ሻይ ቡና ነው ማነቃቂያ። አንድ ጥሩ ምሳሌ ልንገርህ። እነዚህ screen saver ኦች የሚባሉ አሉ። በጣም የሚያምር ነገር so beautiful የሆነ ነገር ታያለህ አይደለ? ያው እሱ የምታየው ነገር ነው። ያ የ screen saver ኡ እንትን ነው እንጂ ያንን ገነት ታገኘዋለህ ማለት ያንን ገነት ልታገኘው ትችላለህ፣ ግን እዛ ላይ ለመድረስ ብዙ ፈክተህ ወጥተህ ወርደህ አይደለም። አንተ ጥሩ ምሳሌ ሰጠኝ እኮ፣ 10 ሚሊዮነር የሚሆንበት መንገድ ተብሎ የመጽሐፉ ማሳተሚያ። አዎ፣ አንዳንድ ጊዜ አንዳንድ ሰዎች ደግሞ እንትን በጣም ይገርመኛል። በጣም ያበረታቱሃል፣ ያነቃቁሃል፣ እንትን ይሉሃል። እንዴ እንደዚህ ቁጭ ብለን እነሱ ታዲያ ለምን ለራሳቸው ሚሊዮነር አልሆኑም ብለህ ልትል ሁሉ ትችላለህ። Of course እነዚህ ሰዎችም አይኑሩም ማለታችን አይደለም፣ ይኑሩ። እነዚህ ሁሉንም በልክ ማለት ሚሊዮነር ትሆናላችሁ ተብሎ ሲነገራቸው እንዴት የሚለውንም መልስ አብሮ ቢያስኬዱልን እሱ በጣም important ነው። ሚሊዮነር የምትሆነው ግን ተኝተህ ከዚህ በመታ በስሜት አይደለም።
እመን ብቻ ነው የሚሉት እነሱ። በቃ ቢሊዮነር እንደምትሆን እመን ብቻ ነው የሚሉት። ከዛ ይመጣል።
እንዴት የሚለው መልስ የለም።
እንዴት የሚባለው መልስ የለም። እሱን ለመጠየቅ ነው እንዴት ነው የሚለውን። ኃይልዬ፣ በይቻላል ችዬ ነው ያስቻልኩት። በጣም ወርቅ አገላለጽ ነው። እኔ እንዲያውም በጣም ብዙ ቦታ ሲሄድ አይቻልም፣ እንደዚህ ቦታ መቆም አይቻልም፣ በዚህ በኩል መግባት አይቻልም ሲሉኝ የማይቻል ነገር አለ እንዴ ብዬ አንድ ጊዜ ኃላፊው ጋር ሄድኩኝ። ኃላፊው ጋር ሄጄ ጉዳይን ከጨረስኩ በኋላ አሁን ኃላፊውን ይዤ መጣሁና እባክህ በዚህ በኩል መግባት ፈልጌ ነው አልኩት። በእነሱ ፊት ከገባሁ በኋላ ቅድም ምን ብለህ ነበር? አይቻልም። አሁንስ ተቻለ። ስለዚህ እንዲህ አይነት በቃ ተስፋ አስቆራጭ ቃል አትናገሩ፣ አይቻልም አትበሉ። የሚችል አለ፣ በዚህ በኩል የማይችል አለ ብዬ ለማስረዳት ሞከርኩ። በር ነው፣ ትገባለህ አትገባም፣ ግብ ግብ ገጥሞኝ እናንተ እቺ ምሳሌ ከዛኛው ጋር ገጥማብኝ ነው። ዛሬ ሰራተኛ ነህ?
አዎ።
እሺ።
ቆይ።
እንደዚህ።
አዎ፣ ቀስ ብለህ እንግዲህ ይኸውልህ እዚህ ይሄ እዚህ የምታየው በቃ by the way እንደሱ እየበዛ ሲመጣ ይሄንን ሁሉ ወደ ውስጥ ይከተዋል ከተዋል።
በዚህ ከቀጠልኩ
አየህ አይደል? ይሄ መዓት አይነት ነው። እዚህ multi gym ነው እዚህ ውስጥ ያለው።
በጣም ይገርማል። አዎ፣ ብዙ እንትኖች።
ለምን መሰለህ? ቁጭ ብለህ አሁን አንተ እዚህ ጋር እንትን ብሎብህ ነው ማለት ሳታንኳኳ ብዙ አሁን ላጠንክርልህ ካልኩ እስቲ ከቅድሙ ትንሽ አሁን ምክንያቱም አንተ ጠንካራ ነኝ ብለኸኛል። አዎ።
አቤት አቤት።
እንዴት እንደሚሆን አይተኸዋል አይደል? ይሄንን ሁሉ ነው እንትን የሚልልክ። ከዛ ደግሞ ከዛም አልፎ ሆድም እየሰራ እኮ ነው። ይኸውልህ እስቲ ቀስ ብለህ ወይ ደግሞ ወደ ታይ በለው እንደዚህ good። ቀስ አየህ፣ እንደገና ላብ መጣ እንዴ? ጮማ መጣ እንዴ?
Special እንቁላል ፍርፍር።
ኧረ
እንትን ምንድን ነው? ቋንጣ ፍርፍር።
ቋንጣ ፍርፍር በል በሚቀጥለው እንትን slow አድርጋ።
Wow።
አየው አይደል? አሁን ይሄ ብዙ አይነት አለው። አሁን እዚያ gym ኦች any gym ውስጥ ብትገባ እነዚህ አሁን multi gym system ነው። እዚህ አሁን እንትኑ አለ፣ የተለያየ ስራ ነው የሚሰሩት። እዚህ በጣም ብዙ አይነት ነው። በዚህ ጂም ከ100 ያላነሰ different እነዚህን በመቀያየር ለምሳሌ አለ እንደዚህ አሁን አንዳንድ ሰው እንደዚህ ይህን ጡንቻ ብቻ
ጡንቻውና
ትቆምና ትንሽ እኮ ነች። Okay።
እንትን ቆሜም መስራት እችላለሁ አይደል?
አዎ፣ ቆመህም ትሰራዋለህ። አዎ።
ቆሜ ስሰራ
ይኸውልህ በቃ እንደፈለገ እዛ load ኡን እየቀያየርክ ሲያንስህ እየጨመርክ ሲበዛ እየቀነስክ።
Wow፣ በጣም ደስ ይላል።
አዎ።
ያዝናናል ሁላ።
አዎ።
በጣም አሪፍ ነው።
ሌላም አለ ደግሞ።
እሺ።
የቅድስት አርሴማ ሀገር አርሜኒያ ነው። የአርሜኒያ ኦርቶዶክስ ለኢትዮጵያ ኦርቶዶክስ እህት ናት። እህቱን ማየት ለናፈቀ ሲምባ ትራቭል ወደ አርሜኒያና ሩሲያ ጉዞ አዘጋጅቷል። የቤተ ክርስቲያን አለቱ የቅዱስ ጴጥሮስ መንበር የመሰረታት የሩሲያ ኦርቶዶክስ ድንቅ ቅዱሳት ቦታዎችና ገዳማትን ጨምሮ በሴንት ፒተርስበርግ አቤቱ ጥበብ የተሞላበት አስተዳደርን ስጠው እያለች ለመሪዋ ስትጸልይ፣ ንጉሷ ቭላዲሚር ፑቲንም ከማር ጭምቅ የተሰራ ጧፍ ለኩሰው አሜን ይሁንልኝ በሚሉባት ቤተ መቅደስ የማር እስከ ጧፍ ታሪክን እናያለን። ወደ አርሜንያ ተሻግረን ቅድስት አርሴማ ሰማዕትነት በተቀበለችበት ሀገር አጽሟን በክብር ባረፈበት ገዳም ለማስቀደስና ከምልጃዋ ምልጃ ለማግኘት መርሃ ግብር ተይዟል። በጉዞው ላይ ጸጋና በረከት የሞላባቸው ታላላቅ አባቶች ይገኛሉ። ከነሐሴ 17 እስከ ነሐሴ 30 በዚህ ዓመት። ለዝርዝሩ ይደውሉ 0988 38 38 38፣ በአማራጭ 011662 29 22። ሲምባ ትራቭል ከዘወትር አጋሩ፣ ከሀገር ምሰሶ ማገሩ፣ ከስታር አሊያንስ member ኡ ከኢትዮጵያ አየር መንገድ ጋር በመተባበር።
ኃይልዬ፣ አንተ በሽምግልናው ጊዜ በ97ም አሁን በቅርቡ በትግራዩም በሃይማኖቱም በዚህ በክፍፍሉ ጊዜ ምን ያልነበርክበት ሽምግልና ነበረ? ከሩጫውም ዓለም ሰላም፣ እድገት፣ ብልጽግናም እንዲመጣ መሀል ላይ ይሄ ሁሉም እንዲሰማህ የታደልክ ስለሆንክ ነው። ሽማግሌ ለመሆንም የተጣሉት ሁለቱ ወገኖች እንሰማዋለን ማለት ይጠይቃል አይደለ? እንዲህ የሆንክ ሰው ነህ። በዚህ ምክንያት በሽምግልናም በምንም በሀገር በትልልቅ ጉዳይ ስትቀመጥ የኢትዮጵያን ችግር ግን ምን ሆኖ አገኘኸው? ለምንድን ነው አሁን እዛ ሁሉ ሽምግልና ቀርበህ ብዙ የገባህባቸው ሽምግልናዎች በግልህ በስኬቱ በቢዝነሱም እንደተሳካልህ ሁሉ የተሳኩልና የተፈቱ አሉ። ግን አሁንም ደግሞ በዛው እየረገጥን ያለበት አለ ኢትዮጵያ ውስጥ። እንደ ኢትዮጵያ ግን ምን ትመክረናለህ እንደ ሀገር?
የኢትዮጵያ ችግር አንድና አንድ ነው። አለመደማመጥና አለመቻቻል ነው ያየሁበት። አለመደማመጥ ምን ማለት እንደሆነ ታውቃለህ? አለመደማመጥ የአንተ ችግር አለ አዳምጥሃለሁ፣ የእኔ ችግር ደግሞ አለ ታዳምጠኛለህ። ከዛ ተቻችለን መፍታት የምንችለውን ማስቻል እንጂ ሁሉ ተበዳይ ነው። እኔ በዚህ የገጠመኝ ነገር ያልተበደለ ህብረተሰብ የለም። ወደኋላም ሄዶ ይበደላል፣ ወደዚህም አሁን current ይበደላል። እንደውም ከዛ አልፎ ስለ ወደፊቱም ተበዳይነቱ እየነገረህ ነው። አሁን እኔ በሽምግልና ያየሁት ነገር ሁሉም እኔ ነኝ እንጂ ሌላው ደግሞ ሁለተኛ ይቅርታም ባይ የለም። ይቅር በለን እኛም የበደለንን ይቅር ብንለው እዛ ቤተክርስቲያን ላይ ነው ያለው፣ ወይንም ደግሞ መስጊድ ውስጥ ወይንም ደግሞ በሙስሊም ወይንም በክርስቲያን ሲሰበክ ነው የምንተገብረው። ከምንሰማው ወይንም ደግሞ በቅዱስ መጽሐፍቶች ከሚነገረን 5 እና 10% ይሆናል ብዬ አላስብም። ያ ነው ያመጣብን ችግር። ብዙ ጊዜ ብዙ ፖለቲከኞችን፣ መሪዎችን፣ ሚኒስትሮችን፣ የተለያየ የህብረተሰብ አካሎችን በዚህ በሽምግልና አነጋግረናል። የሚገርም ደግሞ ሄዶ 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 መጀመሪያ የለመንነውንና መጀመሪያ የጠየቅነውን ነው ሲያሳኩ የምታገኘው። ብዙ ነገሮች መስዋዕት ተከፍሎ፣ ብዙ ሰው ሞቶ፣ ብዙ ንብረት ጠፍቶ ምን አለ ያ ደረጃ ከመደረሱ በፊት እንደ መንግስትም እንደ ግለሰብም እንደ ህብረተሰብም እንደ ምናምንም መፍታት ብንችል። ያው እኔ ሳስበው የኢትዮጵያ ሕዝብ በሙሉ ሯጭ ቢሆን ያዋጣዋል እላለሁ። ለምን መሰለ? መሸነፍ አይፈልግም፣ መሸነፍ አይፈልግም። ግን ሩጫም ለማሸነፍ መጀመሪያ ትሸነፋለህ። ትሸነፋለህ ማለት ተፊት ታደርገዋለህ። እያባበልክ እያባበልክ ሄደህ ነው መጨረሻ ላይ። እና እኔ የታዘብኩት ነገር ይሄ ነው። እኔ እያንዳንዱን ነገር ለምን እዚህ ውስጥ ገባ? ሽማግሌ ሆኜ አይደለም ሽምግልና የገባሁት። የሀገር በሀገር እንትን ብዙ ከዞርኩ በኋላ በቃ ኢትዮጵያም ምርጫ ብቻ ሳይሆን በቃ እንትኔም ነች። ምንም ይሄ ምንድን ነው መሰለህ፣ by choice, not by chance። By chance እንግዲህ ኢትዮጵያ ይሆኛለሁ። ከዛ ደግሞ ምርጫ ይሆናለች ኢትዮጵያ። ሌላ ሀገር ልትሆነኝ አትችልም። ብዙ ቅድም እንደነ አሁን ለማለት እንደፈለግኩት ሄድን፣ ዞርን፣ አየኑ፣ መጣን ምናምን ማን እንደ ኢትዮጵያ ብለህ ጀመርን። ሌላ ሀገር ብሄድ እኔ I'm nobody። ኢትዮጵያ አንተ ታከብረኛለህ፣ እኔ አከብረሃለሁ። አንተ ዛሬ እኔ እናንተ የተቀመጥነው እኮ አንተ ተቀመጥ የሰራኸው ስራ ከዚህ በፊት ያደረከው ድርጊት ነው እንጂ አለያማ እዛ ገጠር ሆነ ምንም ማንም አያስታውስ። እንኳን እኔና ዘመዶችህም ቤተሰቦችህም ላያስታውሱህ ይችላሉ። I'm sorry to say this፣ እንግዲህ እንደዚህ አይነት word መጠቀም። አዎ። እና አሁንም እኛ ሀገር አለን። እኔ ይገርመኛል። ከዚህ ወጥተን South Africa፣ ከዚህ ወጥተን አሜሪካ፣ አውሮፓ፣ ኤሽያ ምናምን ለመኖር የምንጥር ሰዎች እዚህ ቁጭ ብለን አንዱ ከአንዱ ጋር ይሄ እንትኔ ነው እኔ በቃ shocked ነው የሚያደርገኝ። ለዚህ ነው ሽምግልና በጣም ብዙ ቦታ ሄደናል። ሽምግልና አዘንኩኝ። ከሽምግልናም በኋላ ሀገር ልትፈርስ ነው ደግሞ ሲባል no፣ መፍረስማ የለባትም፣ አፍራሾች ከመጣችሁ በህግ አምላክ አሁንም አደርገዋለሁ፣ ወደፊትም አደርገዋለሁ። ምክንያቱም ሌላ የምቀመጥበት የለኝማ። ዛፉ ከተቆረጠ፣ ዛፉ በሙሉ ከተቆረጠ ወፏ ልታርፍልህ ነው። በህግ አምላክ ነው ብለን የምንለው ሰዎች ይህንን ሊረዱ ይገባል። እባካችሁ እንላለን። አሁን እኔ እዚህ ጋር መንግስትን በል፣ ህብረተሰቦችን በል፣ ፓርቲዎችን በል፣ ምኖችን በል፣ please በሁሉ እንጫወት፣ በሀገር ግን መጫወት እኔ I don't think አልፈቅድም ለማናቸውም በሀገር። Of course ሁላችንም ስንነሳ ለሀገር ብለን ነው። እንደው አንዴ ምን አልኩ መሰለክ፣ መሬት ላራሹ መሬት ላራሹ ይላል። አይ መሬት ላራሹ እያልን አሁን የሚያርሳትም ባለቤትም አሁን እንግዲህ ሌላ ምንድን ነው መሰለህ፣ መሬት የህዝብና የመንግስት ነው። መሬት ላራሹ ነው፣ የህዝብና የመንግስት ነው። ሁለቱ ህዝብና መንግስት እየተፎካከሩ መሰለኝ መሬቱ ሳይታረስ ቀረ፣ እባካችሁ መሬቱ ሳናሳድገው ቀረላል እና የፉክክር እንዳይሆን ለማለት ነው። ብቻ በአጠቃላይ ዞሮ ዞሮ እኔ ሌላ ሀገር ስለሌለኝ ነው፣ የትም የምኖርበት ስለሌለኝ ነው። በቃ እባካችሁን በሽምግልናም በለው በሌላም ነገር በለው ወደፊትም አደርገዋለሁ። ግን ምነግርክ ከታዘብኩት ነገር ከ1997 ጀምሮ እዚህ ሽምግልና ውስጥ ገብተናል። የእኛ ችግራችን አልሸነፍምነት ባይነት፣ ይቅር አለመባባል፣ ይቅር ባይነት የለም። በማንም ሁሉም ኢትዮጵያዊ እኮ ነው። መንግስትም ላይ ያለ ሚኒስትር ምናምን በለው በተቃዋሚም በለው ምንም እኮ አንድ እኮ ነን። ምንም የሚለየን ነገር የለም። እኔ አስታውሳለሁ ቃሊቲ የብልጽ እንትን የ97 እነዚህ የቅንጅት መሪዎች ታስረው እና ብዙዎች ታስረዋል። እና እዚህም ሁለት ቦታ እንመላለሳለን። እነዛም እዛ ይፎክራሉ፣ እዚህም እነዚህ ይፎክራሉ። ወዴት አድርገን ኧረ እባካችሁ አመት ከምናምን ፈጀን። ግን መጨረሻ የሚገርምህ ከአመት ምናምን በኋላ የሆነው ነገር አመት ከ8 ወር በፊት ስንጠይቀው የነበረው ሆነ። አይ እናንተ ሰዎች ምን አለ በፊት እንትን ብላችሁ ኖር ብዙ ነገር ባዳንን ነበረ። In between ብዙ ነገር ጠፋ። You get my point?
አዎ፣ በጣም አግኝቻለሁ።
ስለዚህ አንዳንድ ነገሮችን ቶሎ ፈጣን ፈጣን ነገሮች ቢመለሱ፣ አሁን መንግስት እንደ መንግስትነት፣ መንግስት ማለት አባት ነው አይደለ? አባት ደግሞ ልጆች እንትን ሲሉ okay አንተ ምንድን ነው ፈልገህ ነው ምናምን አባብለክ እንትን ብለክ፣ ከዛ ደግሞ የሚቆነጠጠው ምንም ትቆነጥጣለህ። ግን ሁሉንም ቆንጥጬ ሁሉንም እንትን ብዬ ከባድ ነገር እና እንደዚህ ማድረግ ከተቻለ ብዙ ነገሮችን መፍታት ይቻላል። ብቻ ዞሮ ዞሮ አሁን ቅድም እንደነገርኩህ እቺ ሀገሬ ኢትዮጵያ ነች። ማድረግ ያለብኝን ሁሉ ነገር ለራሴ ብዬ ነው የማደርገው። ራሴን ስለምወድ ሀገሬንም እወዳለሁ፣ ስራዬንም እወዳለሁ፣ ሁሉንም ነገር እወዳለሁ። እንደው ዝም ብዬ እንትን ስለሆነ ለእናቴ እሞታለሁ ለሀገሬ፣ መጀመሪያ ራሴን ነው። መቼስ አባትና ማነው አንተ ከልጅ ጋር እሳት ውስጥ ብትገባ አንተ ወጥተህ ነው ልጅህን የምታወጣው ነው እንጂ እኔ እየተቃጠልክ ኧረ እባክህ አንተ ውጣልኝ ብለህ የምትልበት ነገር ያለ አይመስለኝም።
የሆነ ንክኪ መኖር አለበት ለመሳብ። ምንም እሆናለሁ ሀገሬ ለመፍረስ ሲመጣ ኧረ በህግ አምላክ እላለሁ አልከኝ። ምናልባት የኢትዮጵያ አሁን እየፈረሰች መሆኗ አስግቶህ እና መፍትሄዋ ከኔ ይጠበቃል ብለህ ብታስብ ያ ደግሞ ከሽምግልናው ያለፈ ፖለቲካ ውስጥ መግባትና ኢትዮጵያን መምራት ቢሆን ታደርገዋለህ ማለት ነው።
እንግዲህ ቅድም ነገርኩህ እኮ፣ እንዲህ የመፍረስ ነገር የሚገጥምህ ከሆነ ወዴትም ምን እንዴ ምን እኮ already እኮ ልትጠፋ አይደለ እንዴ?
አንድ ጥያቄ እዚሁ ላይ፣ በጣም ይቅርታ፣ አፍህ ላይ ማር ይቀመጥ ኃይልዬ። ኃይሌ ማር ደግሞ አለህ ደግሞ ለካ።
የኃይሌ ማር ይቀመጥልህ።
ኃይሌ ማር ይቀመጥልህ። አቋረጥኩ ብዬ ነው። ሀገር እኔ አሁን ብድግ ብዬ አምቦ ካለች የእህቴ ልጅ ጋር ደርሼ መምጣት አልችልም። በጣም risk ነው። ከሄድኩም ብድግ ብለህ ባህር ዳር ሞጣ ደርሰህ መምጣት አትችልም። አሁን የወለጋ የምኑ የቆየ ነው። አልፈረሰችም ማለትና ሀገር ህያው ናት ማለት የትኛው ነው ማለት?
እንግዲህ እንትን ላይ ነች አሁን እኮ እንትን ምጥ ላይ በለበለ አንተ አሁን የነገርከው አይደለ እየተናገርከው ነው ያለው። እኔ እኮ መኪና መንዳት እዚያ ሐዋሳ እኮ አልቻልኩም አይደል? አንዳንዴ የምታየው ነገር አሁን ይሄንን ህዝቡ ስትነግረው ፖለቲካ ነው፣ ወደ ፖለቲካ ይቀራል። እባክህን ተው መጀመሪያ። እኔ አሁን እዚህ 4600 ሰራተኛ ይዘን ቡና እርሻ ማሻ ላይ 700 ኪሎ ሜትር ከዚህ ከአዲስ አበባ ወደ 600 ሰራተኛ ይሄው ላለፉት 12 ዓመት መከራ የምንበላበት ነው። እሱ ላይ እኮ እኔ አሁን 5 ዓመት አለፈ ደርሼ አላውቅም። ምን ማለት ነው ይሄ? አሁን ይሄንን አንዳንድ ነገሮች እንዲሁ ቁጭ ብለክ ብዙ በፖለቲካዊ ውሳኔ የሚያስፈልጋቸው ነገር ያሉ ይመስለኛል። አሁን ሁላችንም of course እኔ እንደ እንትን ሳይ አንተ ልክ አይደለም፣ አንተ ትክክል ነህ ምናምን የሚባል ነገር የለም።
በተቻለ መጠን ቁጭ ብለን የምንነጋገራቸውም ነገር መኖር አለበት። እንደ መንግስትም እንደ ተቃዋሚ ፓርቲም እንደ ምናምን መሆን አለበት። በተለይ እንደ መንግስት we have to sit። መንግስት አባት ነው ብያለሁ። አባት ደግሞ ሁሌ ቁጭ ብሎ መስማት ያለበት ምን ችግር የለም። መንግስት እኮ ሁሌ አሸናፊ ነው። At the end of the day በሰላሙም በለው በጦርነቱም በለው ያሸንፋል። ምን አለ ያንን ወደ ጦርነት የተቀየረ ነገር ወደ ሰላም አምጥቶ ቁጭ ብሎ ይሄ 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 ምንድን ነው እስቲ ምንድን ነው ችግሮቻችን ልጆች ሰብሰብ በሉ እንሰብሰብ። ያው ቅድም እንደነገርኩ ሁላችንም እልህኞች ነን። በኢትዮጵያ ሽንፈት የሚባል ነገር አይሰራም። ሁለተኛ ነገሩ በኢትዮጵያ ይቅር ባይነት የለም። ይቅር ባይነት የሚባል ነገር በውስጣችን በቃ እኛ የበደለንን ማን ነው የበደለንን እኮ ነው ይቅር የምንለው አይደል? የበደለንን የበደልነውን እኮ አይደል?
የበደልከውንማ ተበዳይ ሌላ ስለሆነ የወጋ ቢረሳ የሚባለው አለ።
Exactly። እሷን እስቲ እንደው በግማሿ በትንሿ እንደው ብንተገብራት።
ያንተን የፖለቲካ ተሳትፎ ኢትዮጵያ ብትፈልግ ፖለቲካ ውስጥ ትገባለህ ወይ ብዬህ ነበረ። ኃይሌ አፍህ ላይ ማር ይቀመጥ ብዬ ያስቆምኩ።
ፖለቲካ አልከኝ። ይገርምሃል፣ ዶሮ እኔ በቃ መሪ ነው የምሆነው እያልኩ ሁሉ ፎክር ነበር። ታስታውስ እንደሆነ ወደ ኋላ ሄደህ ብታይልኝ ምንድን ነው የሆነ መሰለህ፣ አሁን ኢትዮጵያን አገለግላለሁ ትላለህ። ቆይቷል፣ ድሮ ነው ጥንት። በምንድን ነው የምታገለግላት አለኝ። በማንኛውም ነገር በቃ ሀገሬን ማገልገል በፖለቲካ ውስጥ ገብቼ ምናምን እንደ ስፖርት ሚኒስትር ምናምን እላለሁ። እንደው ከዛ እንዴ በቃ ይሄ ምናምን ስለኝ መሪ ለመሆን ትፈልጋለህ እንዴ ፕሬዚዳንትነት አለ። Why not አለ። ከዛ በማግስቱ ኃይሌ ፕሬዚዳንት መሆን ይፈልጋል ተብሎ ተጻፈ። እኔ እየሰራው ባለሁት በአሁኑ ሰዓት እየሰራው ነው። አስፈላጊ ሆኖ ደግሞ ከተገኘ ያገለግላለሁ ወይንም ደግሞ ምን አደርጋለሁ ከተባለ ለምን አይሆንም ነው። ምክንያቱም እኔ ጋር ቅድም ተናግረዋል፣ ይቻላል ይባላል አይደል? ሁሉ ነገር ይቻላል። ግን እኔ አሁን የያዝኩት እኮ ቀላል ነገር አይደለም። ምክንያቱም እሱን አልቻለ ገና ለማስቻል እንትን እያልኩ ነው፣ እየተፍጨረጨርኩ ነው። በዚህ እንትን ብንለውስ?
ይቅር ባይነት፣ መቻቻል፣ መነጋገር የለም ኢትዮጵያ ውስጥ አልከኝ። ከሰሞኑ ደግሞ ከዚህ ከኦሎምፒክ ኮሚቴው ጋር በተያያዘ ስምህ ተደጋግሞ ሲነሳ ነበረ። እንዲያውም ራሱ የኦሎምፒክ ኮሚቴው ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ የእንነጋገር ደብዳቤ ሁሉ ጽፈው አንተ እንዳልተገኘህ ሰምቻለሁ። አንድን እንነጋገር የሚልን ጥሪ ያልተቀበልክ አንተ ራስህ አይደለም ወይ ብዬ።